ይህ የሸገር ሼልፍ ፕሮግራም ነው።
የራስ ብርሃንና ሌሎች ወገኛ ታሪኮች የአሸናፊ ደምሴ መጽሐፍ ነው። ከእሱ ላይ ደግሞ ከዚያስ በኋላ የሚለውን ልጋብዛችሁ። ትዝብት አዘል ጨዋታችንን የምንጀምረው መጋቤ አእላፍ መክብብ አምስተኛ ጉባኤ የአባቶች ጨዋታ በሚለው መጽሐፋቸው ውስጥ ያሰፈሩትን ተረት በመጥቀስ ይሆናል። እንዲህ ይላል። በምሽት ሰዓት ከስምሪት የተመለሰ አንድ ገበሬ ወደ ቤቱ እንደደረሰ ሴት ልጁ ዳቦ ይዛ አይቶ እሰይ የኔ ልጅ ዳቦ እየበላሽ ነው ሲላት፣ ልጅቱም ዳቦውን ልበላው አልፈለግኩም አለችው። እንግዲያው ለምን ለኔ አትሰጪኝም? እሺ ያውልህ። አባትም ተቀብሎ በልቶ ሲጨርስ ለመሆኑ ለምን አንቺ አትበይውም ነበር አላት። ልጅቱም እኔ ልበላው ያልፈለግኩበት ምክንያት ውሻ ከእጄ ላይ ቀምቶ በሚያጸይፍ ቆሻሻ ላይ ስለጣልብኝ ነው። ጉድና ጅራት ከወደ ኋላ። ጥያቄው መቅረብ የነበረበት ግን ዳቦውን ከመብላቱ በፊት ነበር። የመጀመሪያው ሰው አዳም የተከለከለውን ፍሬ ቸኩሎ ከበላ በኋላ ስለምን በላ ሲባል ከኔ ጋር አብራ እንድትኖር የሰጠኝ ሴት አሳሳተችኝ ማለቱ ከፍርድ አላዳነውም። የጅብ ችኩል ቀንድ ይነክሳል። የእኛም ነገር እንዲሁ ነው። አንድ ነገር ሲሆን በወቅቱና በቦታው ለምን፣ እንዴት፣ በምን ምክንያት ብሎ መጠየቅ ሲገባን ነገሩ ካለቀ ሸክላው ከደቀቀ በኋላ የመጨረሻ ውጤቱን ለማግኘት እንጣደፋለን። ያ ደግሞ የኋላ የኋላ መዘዙ ብዙ ነው። ለምሳሌ አንድ መንግስት በሕዝቡ ዘንድ ሐሜት ሲበዛ ሕዝቡ የሚያጉረመርምበትን ምክንያት መመርመር አለበት። የኑሮ ውድነቱ ጣሪያ የነካበት ምክንያት መፈተሽ አለበት። የሸቀጦች የዋጋ ንረት ግሽበቱ መጠናት አለበት። በአንድ ፓርቲ ውስጥ አንድነትና ሰላም ሲጠፋ ምክንያቱ ምንድን ነው መባል አለበት። በቤታችንና በቤተሰባችን አካባቢ ሰላም ሲጠፋ ነገሩ ምንድን ነው? ለምን ሆን ተብሎ መጠየቅ አለበት። በሥራ ቦታችን ለጠፋ ሰላም ለምን መባል አለበት። አለበለዚያ ግን ሁሉም ነገር ጨዋታው ፈርሶ ዳቦ ተቆርሶ ካለቀ በኋላ ጅብ ከሄደ ውሻ ጮኸ አይነት ነገር ሆኖ ሐሳቡ ትካዜ እንጂ መላ አይኖረውም። ጥያቄያችን ሁሉ ጊዜው ያለፈበት አይነት ሆኖ ኩም የሚያደርገን እንዳይሆን መጠንቀቅ ያሻል። ጥያቄ በፈላስፎች ዘንድ ሊቅ፣ በአዋቂዎችም ዘንድ ስንቅ ነውና መጠየቅ በጊዜና በቦታው ይሁን። ስንቱ መሰላችሁ የመውደድ ሕመሙን በወቅቱ መናገር አቅቶት የወደዳትን ሴት አሳልፎ ሰጥቶ በሩን ዘግቶ እየየ የሚለው። ለሁሉም ጊዜ አለው ብሏል ሰለሞን። ለሁሉም ጊዜውን ይጠብቅለታል። ይሄኔ ነው ወዳጄ የጥያቄን አስፈላጊነት አስመልክቶ ገጣሚ ሰለሞን ሽፈራው በተወራራሽ ሕልሞች የግጥም መድብሉ ውስጥ ለምን ማለት ሲል ካሰፈራቸው ስንኞች በጥቂቱ እንዲህ ማካፈለ። ሰው ለምን ማለት ሲረሳ ይሆናል የቤት እንስሳ። ሰውን በእርግጥ ሰው ያሰኘው ለምን ማለት መቻሉ ነው። ለምን እንበል ለምን በሉ እንድንሻል ከግመሉ። አበው ወደው አይደለም መጠየቅ ያደርጋል ሊቅ የሚሉት። አክለውም ማወቅ መራራ እውነታን መጋፈጥ መሆኑን ሲያጸኑ አጥብቆ ጥያቄ እናቱን ሞት ይረዳል ይሉናል። ከመጠየቅ ሳይሆን ካለመጠየቅ እንጠንቀቅ። ዝም ባላፍ ዝንብ አይገባም የሚሉት ተረት ጊዜው አልፏል። ካለመናገር አይደል እንዴ ደጃዝማችነትስ የሚቀር? እናም ጎበዝ፣ ላጣነው ሰላም፣ ላጣነው የኑሮ በረከት፣ ላጣነው ኢትዮጵያዊ ጨዋነት፣ ላጣነው መቻቻል፣ ላጣነው ፍቅር አረ ምንድነው ነገሩ እንባባል። በምን ምክንያት ነው ብሎ የሚጠይቅ ሊቅ ጭንቅላት ይስጠን ማለቱ ቀላል አይደለም። እልፍ ሲሉ እልፍ ይገኛል፣ ደሃ ሞኝ ነው ሞቱን ይመኛል ያለው ማን ነበር? ሳይጠይቁ ሞትን ከመጠበቅ ጠይቆ መልስ መጠበቅ አይሻልም? አረ 100% ይሻላል።
አንድ ነገር ድንገት ሲሆን መንስኤውን ለማወቅ እንዴት ሆነ ብሎ መጠየቅ ይኖርብናል። እንዲሁም ውጤቱን ለማወቅ ደግሞ ሂደቱን መመርመር ብልህነት ነው። አሊያ ግን ክፋትን ስንደጋግም መኖራችን ነው። ምቀኝነትን፣ አለመተማመንን፣ ይቅር አለማለትን ስንደጋግም መኖራችን ዘመን ተሻጋሪ ዋጋ ያስከፍለናል። ጥያቄያችን ሁሉ የነገሮችን መጨረሻ የሚያሳይ ቢሆን መልካም ነው። እነሆ ከመሰነባበታችን በፊት የምትከተለዋን አጭር ወግ ጣል ላድርግላችሁ። በአንድ ወቅት አንድ ወጣት ለትምህርት ከአፍሪካ ምድር ወደ ጣሊያን አገር ይሄዳል። እናም አንድ ቀን ትምህርቱን አጥንቶ ፀሐይዋ ቀዝቀዝ ስትል አየር ለመቀበል በጎዳና ላይ ሲጓዝ አንድ በዕድሜ የገፉ አዛውንት ያገኙታል። አረጋዊውም የወጣቱን መልክ በመመልከት ብቻ ከሌላ አገር እንደመጣ ተረድተው ልጄ ለመሆኑ ወደዚህ አገር ለምን መጣ? በማለት ጥያቄያቸውን ጀመሩ። ወጣቱም አመጣጤ ለትምህርት ነው። እርሳቸውም በሶስት እግር በከዘራቸው ጭምር መሆኑ ነው እየተጓዙ ከተማርክ በኋላስ ምን ትሆናለህ? ወጣቱም ሽምግልናቸውን አስተውሎና ምን እንዳሰቡ ለማወቅ ጓጉቶ ደስ ይብላቸው በሚል መንፈስ በእውነቱ ትምህርቴን ከጨረስኩ በኋላ ጳጳስ ሆናለሁ ሲል መለሰላቸው። አዛውንቱ በምላሹ ምንም ሳይደነቁ ጳጳስ ከሆንክስ በኋላ ምን ትሆናለህ? የሚል ጥያቄ ሰነዘሩለት። ካርዲናል። ካርዲናል ከሆንክ በኋላስ? ወጣቱ የአዛውንቱ ጥያቄ እየገረመውም ቢሆን የሚሰማውን ደስታ እያሰበ ኦ አይገኝም እንጂ ፖፕ ሆናለሁ አላቸው። የወጣቱን የመጨረሻ መልስ ያለመታከት የሚጠብቁት አዛውንቱም ቀጠል አድርገው ፖፕ ከሆንክስ በኋላ? ከዚያ በኋላማ ምን ይጠይቁኛል አባቴ፣ በመልካም አስተዳደር እኔም ተደስቼ ሌሎቹንም አስደስቼ ሞታለሁ። የወጣቱን የመጨረሻ መልስ ያገኙት አዛውንቱም አየህ የኔ ልጅ፣ ጳጳስም ካርዲናልም ፖፕም ልትሆን ላትሆን ትችላለህ። መሞትህ ግን አይቀርም። እናም መጀመሪያ ስለማይቀረው አስብ፣ ከዚያ ቀጥሎ ግን ሊሆንም ላይሆንም ስለሚችለው ነገር አስብ አሉት። እውነት ነው። ከዚያስ እያሉ መጠየቅና የማይቀረውን መልስ ቢያንስ ለራሳችን ልንመልስ ይገባል። የተማርን ነው? ከተማርንስ በኋላ፣ ስራ ከያዝንስ በኋላ፣ ፓርቲ ከመሰረትንስ በኋላ፣ ግንባር ከፈጠርንስ በኋላ፣ ስልጣን ከያዝንስ በኋላ፣ ከመሪነትስ በኋላ፣ ከሁሉም ነገር በኋላ በኋላ የማይቀር ነገር ግን አለ፣ ሞት። የዛሬ ይቺ ብልጭ ብልጭ አለሁ ከሳሚ ናት። አባትና ልጅ እየተጫወቱ ነው። ድንገት አባት ልጁን ለመሆኑ ስታድግ ምን መሆን ነው የምትፈልገው ሲል ይጠይቀዋል። ልጅም እንደ አብዛኛው ኢትዮጵያዊ ሕፃን ዶክተር። ጎበዝ ልጄ ጎበዝ፣ በል ዶክተር ለመሆን ጎበዝ ተማሪ መሆን አለብህ፣ በርትተህ አጥና እያለ ልጁን ሲመክር ልጅም መልሶ አባቱን መጠየቅ ይጀምራል። አንተስ አባባ ስታድግ ምን መሆን ነው የምትፈልገው? አይ ጨዋታ። ለማንኛውም ከመሪነት ውጭ እናንተ ስታድጉ ምን መሆን ትፈልጋላችሁ?